ይሄ ክርስቶስ አሻራ።
16 ዓመት ሙሉ አሰቃይቼዋለሁ። ገና የምናገረው ብዙ ተአምር አለ።
ኢየሱስ መኖር አልችልም አይረባም የተባለ ሰው፣ ማህበረሰብ አንቅሮ የጣለውን ሰው፣ ህዝብ አንቅሮ የጣለውን ሰው ከትቢያ ያነሳ።
ጆሲ እንግዲህ እንደሚታወቀው ባለፉት ወራት ነቢይ ጆሲ በመባል የሚታወቀው በአገልግሎቱ በብዙ እየተፈተነ እንደሆነ፣ እርሱ ብቻ ሳይሆን መላ ቤተሰቡ በእርሱ አገልግሎት ችግር ላይ እንደወደቁ በመግለጽ፣ ይሄም እየሆነብኝ ያለው በአሕዛቦች የሆነብኝ አይደለም፣ በእነርሱ ቢሆን እንደውም ለወንጌል ነው ብዬ ወደኋላ አልልም፣ ጉዳቶች እየደረሱብኝ ያለው ባለሁበት በፕሮቴስታንት እምነት ነው በማለት ሃይማኖቱን እስከ መቀየር መድረሱን ብዙዎቻችን እናውቃለን። እንደውም በማህበራዊ ሚዲያ ብዙዎች ደስታቸውን ሲገልጹ ተስተውሎ ነበረ። አሁን ግን ወንድማችን ጆሲ ባደረገው ተግባር ተጸጽቶ አዝኖ በንስሐ ለመመለስ ባደረገው ጥረት ነቢይ ታምራት በመድረኩ ከቤተሰቡ ጋር በመጋበዝ በመድረኩ ላይ እንደተናገረው ላዘነች ነፍስ ንስሐ ለሻች ይቅርታ ይገባታል በማለት ንስሐ እንዲያደርግ ለጆሲ እድልን ሰጥቶት ነበረ። ነቢይ ታምራት እንደተናገረው ይህንን በማድረጋችን ብዙዎችን እንደሚያስቆጣ እንዲሁም እንደሚያናግር ተናግሮ፣ ነገር ግን ይሄ ለወንድማችን ጆሲ በማድረጋችን ሁላችንም ደስተኛ ልንሆን ይገባል በማለት መልእክቱን አስተላልፏል። እኛም የጆሲና የነቢይ ታምራትን የንስሐ ፕሮግራም ያደረጉበትን ቪዲዮ ቅጂ ይዘንላችኋል። ቪዲዮን ተከታትለን እንመለስ።
ኢየሱስ መኖር አልችልም አይረባም የተባለ ሰው፣ ማህበረሰብ አንቅሮ የጣለውን ሰው፣ ህዝብ አንቅሮ የጣለውን ሰው ከትቢያ ያነሳ፣ ያከበረ፣ እንደገና ታሪኩን የቀየረ የናዝሬቱ ኢየሱስ ነው። በጣም አስፈሪ ከሚባል ከካንሰር፣ ከአንጀት ቲቢ፣ ከ6000 አጋንንት ስርዓት፣ ጥልቅ ከሆነ ከመናፍስቱ ዓለም ኪዳን በእግዚአብሔር ሰው በነቢይ ታምራት ደምስስ ታላቅ የሆነ መለኮታዊ ጉብኝት፣ ፈውስና ተአምራት። ስለዚህ አሻራ አለብኝ። ይሄ የክርስቶስ አሻራ ነው። ይሄ የክርስቶስ አሻራ።
16 ዓመት ሙሉ አሰቃይቼዋለሁ። ገና የምናገረው ብዙ ተአምር አለ።
ነው የኔ ንስሐ። እግዚአብሔር ደስ በማይሰኝበት፣ አምላካችን እግዚአብሔር በሚጸየፈው የህይወት መስመር ማለት ነው። ይህንን ያከበረኝን እግዚአብሔርን ማክበር ሲገባኝ እግዚአብሔርን በእግዚአብሔርነቱ ልክ አላከበርኩትም። በአንዳንድ ግለሰቦች መታለል ምክንያት እግዚአብሔር በማይከብርበት የህይወት መስመር ውስጥ ገባው። ኩሰት በተመላበት፣ እኔንም የማገለግለውንም ደግሞ የሚሰማኝንም ሕዝብ በማይመጥን የንግግር ቃላት ከሰዎች ጋር ጠጠር መወራወር ጀመርኩኝ። ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ አጋጣሚ ለዚች ክብርት አንጋፋ ቀዳማዊ ቤተክርስቲያን ያለኝንም ክብርና ፍቅር መግለጽ እፈልጋለሁ። በሮቻቸውን ከፍተው ማህበራዊ ሚዲያ ላይ በጣም ተጽዕኖ ፈጣሪ የሚባሉ ልጆች ተቀብለውኝ አንድ ነገር ብለውኛል። ተጸጽቼ ተመልሼ ለባለቤቴ ባል፣ ለልጆቼ አባት ሆኜ መቀጠል ስላለብኝ የምትወስነውን የትኛውንም ጤናማ የሆነ ውሳኔ ተንበርክኬ ዝቅ ብዬ ለመቀበል በዚህ ያለው prophet
እንግዲህ ቪዲዮን እንደተከታተልነው ነው፣ ነቢይ ታምራት ለጆሲ ጸልዮለት ንስሐ እንዲገባ አድርጎታል። ውድ የእምነት ሚዲያ ተከታታዮች፣ ይህ ቪዲዮ ለብዙዎች እንዲደርስ like እና comment በማድረግ ቤተሰብ መሆናችሁን አጠናክሩ። እንዲሁም ለዚህ ሚዲያ አዲስ የሆናችሁ subscribe በማድረግ የእምነት ሚዲያ ቤተሰብ ይሁኑ። መረጃዎች በፍጥነት እንዲደርሳችሁ የደውል ምልክትን ይጫኑ።